ኧረ ተው እንዳንገለበጥ።
ወጣቶችና ጎልማሶች ሁላችሁንም ሰላም እላለሁ። ይትባረክ ነኝ ከ Great Work Life Coaching። ብራማ ማለዳ ነው። ሰማዩ ከንጋቱ በጣም ጠርቷል። Still ጨረቃዋ ከላይ አለች። End of the month ጨረቃ። ወበቅ ነገር ነበረው ሰሞኑና በጣም ጤዛ አለው። አሁን ማለዳ ላይ በጣም ይቀዘቅዛል ሳሩ። Anyway ያነቃኛል ማለት ነው። ባለፈው ሳምንት ከእናንተ ጋር ዋና የሆነ subject ን አብሬ ለማየት ሞክር ነበር። ስለ ግንኙነት፣ በተለይ በወንድና ሴት ስላለ ግንኙነት፣ ከዚህ አልፎ ደግሞ በትዳርና በቤተሰብ ስለሚሆን ግንኙነት እያየን ነበርና በዛ ውስጥ ዋና ስለሆነው ነገር ስንመለከት ግንኙነትን በትክክለኛው ጊዜ ወይም ደግሞ ልባችን ሲታወቀን፣ ተፈጥሮ ሲገልጽልን፣ ደግሞ የህይወት አካሄድ ወደዚያ ደረጃና ብቃት ሲያደርሰን decision ኦችን በመስራት በቃል መስጠትና በቃል ኪዳን መግባት፣ በቃል ኪዳን መጠበቅም ማደግ እንደሆነ እናይ ነበር። ምናልባት ዛሬ ላይ ልጨምረው የምፈልገው አንድ ዋና ነገር፣ በጣም emphasis ልሰጥበት የምፈልገው የዚህ የግንኙነት አንዱ ክፍል በጣም ብዙዎችን block አድርጎ ገድቦና decision እንዳይሰሩ ወይም ግንዛቤያቸው በትዳርና በቤተሰብ ጉዳይ ላይ ያለውን አመለካከታቸውን አጨልሞ ያለው ነገር በትዳር ውስጥ ወይም በትዳሩ ሂደት ውስጥ በሚሆኑ ነገሮች ናቸው። በተለይ በባህሪ የሚገለጡ፣ በተግባር የሚታዩ፣ ብዙ የማይመቹን፣ አስቀድሜ እንዳልኩትም ከጥበቃችን ትዳር ወደ እኛ ይመጣልናል ብለን አስቀድመን ከገመትነው አንጻር በትዳሩ ስንገባ የምናየው ነገር እጅግ ተስፋ አስቆራጭ ሆኖ አንዳንድ ጊዜ ስናገኘውና ብዙ ሰላማችንን ሲነካን፣ ሲያዛባን እና ሲንጠን የምናገኝበት ሁኔታ ነው። እዚህ ላይ አንድ emphasis ላደርግ የምፈልገው ነገር ቢኖር ምንድን ነው? እያንዳንዳችን ስንመጣ በዋናነት ልንሰራበትና እኛ ልንሆነው፣ እኛ qualify ልናደርግበት በህይወት ማለት ነው፣ ሳንሰራ ልንሄድ የማይገባን ነገር አለ። እያንዳንዳችን፣ አንዳንዶች በትዕግስት ዙሪያ ሊሆን ይችላል። አንዳንዶች ኃላፊነት በመውሰድ ዙሪያ ሊሆን ይችላል። አንዳንዶች በዓላማ በመጽናት ዙሪያ ሊሆን ይችላል። አንዳንዶች ህይወትን በመግለጥ፣ በማገልገል፣ በማገዝ፣ በትህትና በማደግ፣ እነዚህ unique ባህሪያት በእኛ ላይ ተገልጠው ፍሬ አፍርተንባቸው ተሰርተንባቸው accomplish በማድረግ ደስታንም ፍሬንም በመግለጥ በደስታም በነፍስ እርካታም የምናድግበት፣ እንደገናም ደግሞ ወደሚቀጥለው የህይወት ደረጃ የምንሸጋገርበት መንገዶች ሊሆኑ ይችላሉ። ከዚህ የተነሳ እነዚህ ነገሮች እንድንሰራባቸው፣ እነዚህ ነገሮች ላይ ራሳችን ላይ እንድንሰራ፣ ሌሎችንም ደግሞ እንዲሰሩ እንድናግዝ፣ ሆን ብለን አውቀን እንኳ ባይሆንም ማለት ነው። ሌሎች ስል በተለይ በቅርባችን ባሉ ሰዎችና mainly በትዳር ዙሪያ በቤተሰብ ዙሪያ ያሉ ሰዎች ራሳቸው በህይወት ካላቸው ሚዛን የተነሳ፣ ካላቸው ዕዳም ሊሆን ይችላል የተነሳ ማለት ነው፣ የሚያወራርዱት በህይወት በስጋ አካል ሊኖሩት የተገባ ሊወጡ ሊወርዱት የተገባውን ነገር ያንን በተግባር እንዲገልጡት አንዱ እድል የሚሰጠው ትዳር ስለሆነ በዚያ ውስጥ ዋና ተዋናያን እንሆናለን ሳናውቀው ማለት ነው። ያ ህይወት እንዲሰራ፣ ያ ህይወት እንዲያድግ፣ ያ ህይወት እንዲፈተን፣ ያ ህይወት እንዲጠራ ማለት ነው። እና ከዚህ የተነሳ በምንሰጠውና በምንቀበለው ህይወት ውስጥ እንደዚህ ያሉ ነገሮች ይኖራሉ ማለት ነው። ለእኛም የማይመቹ እኛም ለሌሎች የማንመችባቸው አጋጣሚዎች ይኖራሉ። ሁልጊዜ አይደለም ግን፣ ምክንያቱም የህይወት ሂደት ባለው ነገር ላይ ስለሚሰራ ማለት ነው። በአብዛኛው ህይወታችን በሚያጠነጥንበት ነገርና ሁኔታዎች ውስጥ ስለሆነ የሚገለጠው ማለት ነው። ከሀሳባችን፣ ከባህሪያችንና ከተግባራችን፣ ከንግግራችን ጋር ተያይዘው የሚሆኑት ነገሮች በሙሉ እኛን ወደ እውነታው በውስጣችን ወዳለው ነገር ህይወታችን ከምንመራበት መርህ ጋር ተያይዘው ወይም ደግሞ ያለ መርህም ከሆነ ራንደም በሚሆን ፍሬ ይገልጠናል ማለት ነው። ስለዚህ እነዚህ ነገሮች ሁሉ ግን የሚሆኑት ምንድን ነው? በዋናነት እኛ ራሳችን እንድናድግና ራሳችንን እንድንሆን ነው። እነዚያ ቀድሞ ያልሰራንባቸውና ቀድሞ በጊዜው ምናልባት ያላደግንባቸው እድሎችን እንደገና አሁን ወደ ሙላት ያመጡ ዘንድ፣ እንደገና አሁን ወደ መስተካከልና ወደ መሰራት ያመጡ ዘንድ እድል የሚሰጡን አጋጣሚዎች በትዳርና ግንኙነቶቻችን ላይ ይከሰታሉ ማለት ነው። Pop up ያደርጋሉ። እነዛ ነገሮች ሳናመልጣቸው ይወጣሉ ማለት ነው። ከዚህ የተነሳ discomfort ይኖራል። በእርግጥ ያልተጠበቁ ነገሮች ይኖራሉ። አንዳንዴ even ድራማ ነገሮች ይኖራሉ፣ በእኛም ዙሪያ የሚታዩ፣ even ለሰዎችም ደግሞ የሚገለጡ እነዚህ ነገሮች ይወጣሉ እና humble ያደርጉናል ማለት ነው። እውነታውን face እንድናደርግ ያደርጉናል ማለት ነው። እና ከዚህ የተነሳ ወደ ማስተዋል ስንመጣና ራሳችንን ስንመዝን በእርግጥም በህይወት ለማደግ ዓላማ ይዘን ውስጣችንን ስንፈትሽ እነዚህ በግንኙነት ዙሪያ የሚከሰቱት ነገሮች በሙሉ እኛን ለመስራት በእኛ ያለውን ደግሞ የማይበጀውን ነገርና የማይጠቅመውን ነገርም ለማራገፍ በትህትናና እርስ በርስም በሚሆነው የይቅርታ መንፈስ ግንኙነትን ለማዳበር የሚረዱን፣ አብረን እንድንቀጥል የሚያግዙ opportunity ዎች ይሆናሉ ማለት ነው። እና በትዳር ውስጥ ያለው የሚሆነው ነገር በሙሉ የህይወት አካል ነው፣ የህይወት ክፍል ነው ማለት ነው። Thank you. ወፏ እኔ ጋር ድረስ መጥታ ተመለሰች።
አንዳችን አንዳችን ላይ በክፋት የምንነሳበት ነገር ሆኖ አይደለም፣ ወይም አንዳችን ከሌላችን ይልቅ ከፍተን አይደለም፣ ሌላውን በጠላትነት የምናይበት ሁኔታ አይደለም። ግን አስተሳሰባችን፣ እውቀታችን፣ መረዳታችን፣ communicate የምናደርግበት መንፈስ፣ motive፣ የምንጠቀመው ቃል፣ የምናደርገው ድርጊት ብዙ መሰራት ያለበት ስለሆነ በዕለት በዕለት በሚሆነው ግንኙነት ውስጥ እነዛ ነገሮች ይመጡና corner ያደርጉናል ማለት ነው። እስክንጥላቸው፣ እስክናራግፋቸውና wow, wow, thank you, thank you, thank you. Wow, look at it. Wow. አባ ኮዳ አረፈ። Wow, look at these birds. Thank you. Thank you. እና ትዳርን አትፍሩት ለማለት ነው። በቃል ኪዳን መያያዝን፣ ህብረት ማድረግን፣ በዛ ቃል ኪዳን ውስጥም ማደግን፣ ህይወት ማብዛትን፣ ህይወት ማሳደግን ልንፈራው አይገባም። በተለይ ደግሞ እንዳልኳችሁ ራስን የመሆን እድሉ በዚያ ውስጥ ስለሆነ ያለው፣ ራስን የማወቅ እድሉ፣ ሌላውንም የማወቅ እድሉ፣ የሌላውንም ደግሞ ድካም የምንሸከምበት፣ አንዳንድ ጊዜ ለሸክም ብቻ የተጠራንበት opportunity ሊሆን ይችላል። ትዳር ራሱ ሚስትን ሊሆን ይችላል፣ ልጆችን ሊሆን ይችላል። በተለያየ መልኩ በተለያዩ በህይወት የሚከሰቱ ጉዳዮች ወይም በተፈጥሮ የሚሆኑ ነገሮች እኛን humble ለማድረግ ወደዚያ ሂደት ውስጥ ያስገቡናል። እነዛ ነገሮች ደግሞ ከአሁን ጊዜ በፊት ያሉ የህይወታችንን ጉዳይ በሙሉ የሚያካትቱ ናቸው እና ዞሮ ዞሮ ከኛው ጋር የሚያያዙ ናቸው። እኛን ሊጠቅሙ፣ እኛን ሊያጠሩ የሚመጡ፣ ወደ ዋናው የህይወት ነገር center እንድናደርግ የሚረዱ ናቸው። አሸናፊዎች ነው የምንሆነው በቀኑ መጨረሻ ላይ ማለት ነው። ፍሬያችን ብዙ ነው እና ከዚህኛው አሁን በአካላዊ ህይወት ላይ ከምንገልጠው ፍሬ በላይ ነው። የሚገርሙ ዘላለማዊ የሆኑ ዋና የሆኑ መልካም ባህሪያትን እያፈራን የምንሄድበት ትልቅ እድል ነው ትዳር። ትልቅ ትምህርት ቤት ነው። ትልቅ የህይወት ክፍል ነው። የእድገትም ዋና ነገር ነው። የአባቶች የእናቶችም ኃላፊነት ነው። እጹብ ድንቅ ነው እና ወደ ትዳር ቃል ኪዳን እንድትገቡ አበረታታችኋለሁ። በዚህ ዘመን እንድትታገዙ፣ እንድታግዙም እናንተን ህይወትንም በሙላቱ እንድታገኙት ማለት ነው። ራሳችሁንም አቅማችሁንም ጥሪያችሁንም የበለጠ እንድታውቁት፣ ወደ መሀል እንድትገቡ ማለት ነው። በህይወት ጨዋታ ላይ በዚህ ሁሉ fun አለ። በዚህ ሁሉ የደስታ ጊዜያት አሉ። በዚህ ሁሉ ብዙ ድሎች፣ ብዙ ፍሬዎች፣ ብዙ ክብሮች አሉ። በተለያየ season ላይ የሚሆኑት የማይመቹ ነገሮች እነዚህን ዋና ነገሮች ሊገድሉባችሁ አይገባም ማለት ነው። ደግሞ በውስጣችሁ ባልሆነ ሀሳብ ከሆነ በተለይ የምትመሩት፣ በተለይ ባልገባችሁና እያስገመገመ በመጣው collective በሆነው እሳቤ ውስጥ ተጠቃላችሁ ገሸሽ ብላችሁ ከሆነ እስቲ እንደገና ቆም ብላችሁ እድሜያችሁና ጊዜያችሁ የትዳር ሆኖ ሳለ ወደኋላ ያላችሁና በዚህ ስር ያልሰደዳችሁና ያልሰራችሁ ሰዎች ካላችሁ ወጣቶችና ጎልማሶች it's an opportunity to reflect upon it። አሁን ውስጣችሁን genuinely የምትለኩበት፣ የምትፈትሹበት ቢሆን መልካም ይሆናል። ይትባረክ ነኝ ከ Great Work Life Coaching።